ጤና ይስጥልን፣ እንዴት አላችሁ ልጆቻችሁ? ሁሉ መልካም ይመስገን፣ አምላክ ይመስገን ፈጣሪ። የሚስተር የተባለው ቻናላችን ነው። እንኳን እንደመጣችሁ እንኳን እችላለሁ። ዛሬ ደግሞ ይዤላችሁ የመጣው ምንድነው? Subtraction of rational numbers ይለናል። እንዴት rational number ኦችን እንደምናቀናንስ እናያለን በዚቺ አጭር ቪዲዮ ማለት ነው። እስኪ ወደ ትምህርቱ እንሂድ። ታዲያ like፣ subscribe ማድረጋችሁን ወደ ትምህርታችሁ ለአጋሮቻችሁ ማድረሳችሁን አትዘንጉ እንላለን። እዚህ ላይ የሚላችኋል the process of subtraction rational numbers is the same as that of addition ይላችኋል። ከ addition ጋር ከምንሰራው ጋር ተመሳሳይነት አለው ይላችኋል። ለውጡ ምንድነው? Inverse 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 of addition ነው ማለት ነው። የማን ቅይር ነው? የመደመር ነው ማለት። ስለዚህ ምንድን ይላችኋል? Subtraction of any rational numbers can be explained as the inverse of addition ይላችኋል። ከዛም ይላችኋል that is for two rational numbers a over b and c over d ቢኖር subtract cd ከማጋ ከ ab ላይ መቀነስ። ስለዚህ በዚህኛው አጻጻፍ ጻፍ ነው ይሄ ሲቀነስ የነበረው በዚህ መደብ ማድረግ እንችላለን ማለት ነው። ይሄ ማለት መሰላችሁ ለምሳሌ a ሲካፈል ለ b ሲቀነስ c over d ከሆነ ምን ማድረግ ትችላላችሁ? Negative cd plus ab ከዚህ ጋር እኩል ነው። ወይንም ab plus minus c over d ምን ይሆናል ማለት ነው? እኩል ይሆናል። ስለዚህ ምን ማድረግ ትችላላችሁ? እንደዚህ የተቀመጠውን a ምን ማድረግ ትችላላችሁ ማለት ነው። ይሄን negative c d over, sorry, plus ab ማለት ትችላላችሁ። ስለዚህ በዚህ አይነት መልኩ ይሄን form ማስቀመጥ ትችላላችሁ እያለ ነው። ስለዚህ በሁለቱም በዚህም እንደዚህ minus አድርጋችሁ ብትሰሩትም እንደዛ ቀያይራችሁ ብትሰሩትም በዚህም እንደዛ አድርጋችሁ ብታስቀምጡት ሁለቱም ተመሳሳይ ናቸው። የነዛ አገላለጽ አንድ ናቸው ማለት ነው። Okay፣ ከዛ እነዚህን ጥያቄዎች አብረን እንሰራለን። እቺን ጥያቄዋን እስኪ አብረን እንስራ። እቺን clear እናርጋትና እቺኛዋን አብረን ስንሰራ የመጀመሪያው ጥያቄ A ነው። A ን እንስራ። A ማለት 7 over 9 ነው የሚለኝ። 7 over 9 minus 4 over 3 ይለናል። ይህን ስንሰራ ምንድን ነው የ9 እና የ3 ትንሹ የጋራ ብዜት 27 ይሆናል። 27 ሲካፈል ለ3 9 ነው። 9 27 ሲካፈል ለ9 3 ነው። 3 ሲባዛ በ7 21 ነው የሚሆነው። Plus ታደርጋላችሁ። ከዛ 27 ሲካፈል ለ3 9 ነው። 9 ሲባዛ በ4 36 ነው። Okay፣ 36። ከዛ ምን ይመጣላችኋል? ይሄ 57፣ ይሄኛው 57 57 27 ይመጣል። ስለዚህ በዚህ አይነት መልኩ መስራት ትችላላችሁ። B ንም ስንሰራ ምንድን ነው የምታደርጉት? 3 over 7 ነው የሚለን። 3 over 7 3 3 over 7 3 over 7 ሲቀነስ negative 5 over 7 9 ነው የሚለኝ። ከዛ ይህን ስትሰሩት negative በ negative positive ስለሆነ ከማን ጋር እኩል ነው? ከ3 ሰባተኛ ሲደመር 5 ዘጠነኛ ጋር ምንድን ነው እኩል ነው ማለት ነው። Okay፣ እንደዚህ ታደርጉታላችሁ። ከዛ ሁለቱን ስትወስዱ ምን አድርጋችሁ ነው የምትወስዱት ማለት ነው? የሰባት እና የዘጠኝ ትንሹ የጋራ ብዜት ትወስዳላችሁ ማለት። ስለዚህ የስድስትና የሰባትና የዘጠኝ ትንሹ የጋራ ብዜት መውሰድ ትችላላችሁ። ይህን 63 አድርጋችሁ መውሰድ ትችላላችሁ። 63 ሲካፈል ለ7 9 ነው። 9 ሲባዛ በ3 27 ይመጣላችኋል። ከዛ ሲደመር ታደርጋላችሁ። ይሄ 27 ነው። 63 ሲካፈል ለ9 7 ነው። 7 ሲባዛ በ5 35 ነው። Okay፣ 35 ነው። የዚህ value ስንት ይመጣል? የሁለቱን ስትደምሩት 50 62 ይሆናል። ይሄ 62 63ኛ ይመጣል። በዚህ አይነት መልኩ ትሰሩታላችሁ። ከዛ C ላይ እንምጣ። C ን ስትሰሩ negative 1 over 2 negative 1 over 12 minus 9 over 8 ነው የሚለን። Okay፣ ይህን ስትሰሩት ደግሞ ምንድን ነው የሚሆነው? ይህን ስትሰራ የጋራቸውን እንወስዳለን። ስለዚህ የ12 እና የ8 ስንት መሆን ይችላል ማለት ነው? 12ን መውሰድ እንችላለን አይደል? 8 ጊዜ 3፣ 8 ጊዜ 2 8 ጊዜ 3 24። ስለዚህ ይሄንን 24 ማድረግ ትችላላችሁ። 24 ሲካፈል 12 ሁለት ነው። ሁለት ሲባዛ በ negative 1 negative 2 ይመጣላችኋል። ከዛ ሲቀነስ ነው የሚሆነው። ስለዚህ 24 ሲካፈል ለ8 3 ነው። 3 ሲባዛ በ9 ይሄ 27 ይመጣል አይደል? ስለዚህ 27 በ27 ሲካፈል ለ8 3 ነው፣ 27 ይመጣል። ስለዚህ ሲደምሩት ምን ይሆናል? Negative Negative 29 24ኛ ይመጣል። ስለዚህ ይህን በዚህ መሰረት ይችን መስራት ትችላላችሁ በቀላሉ ማለት ነው። Okay፣ ወደሚቀጥለው ደግሞ እንሂድ። እነዚህን በዚህ አይነት መልኩ መስራት ትችላላችሁ ማለት ነው። ሌላው እንድናስተውል የሚነግረን ምንድን ነው? The difference of two rational numbers always rational number ይላችኋል። ይሄ ማለት መሰላችሁ የሁለት ቁጥሮች ልዩነት፣ difference ማለት ልዩነት ማለት ነው። ልዩነት ወይም ተቀናናሽ የሆኑት ቁጥሮች ሁልጊዜም rational ከ rational ብታቀናንሱ የምታገኙት rational number ነው ይለናል። ሁለተኛው addition and subtraction are inverse operation of each other ይላችኋል። ቅድም አይተናል አይደል? እያቀያየርን ስንሰራ ነበር። ስለዚህ እሱን እየነገረ ነው። ስለዚህ እነዚህ ሁለት point ኦች እንዳትረሱ ማለት ነው። ከዛ ሲቀጥል ምንድነው? የእነዚህን ቁጥሮች አቀናንሱ ነው የሚለኝ። ይሄ find the difference 7 over 9 minus 2 over 3 using fraction bar ይላችኋል። ስለዚህ በ fraction bar ይሄ አይሰራም። ስለዚህ እንደምታዩት እንደዚህ አይሰራም። ቁጥሩን ብቻ calculate አድርጋችሁ መስራት ነው። ይሄንን ብትሰሩት እንዴት አድርገን ማምጣት እንችላለን ማለት ነው። ምን ማድረግ ነው ማለት ነው። ይሄን ቁጥር ስትሰሩ ይሄው 7 over 9፣ 7 over 9 ሲቀነስ 2 over 3፣ ስለዚህ 9 ይሆናል ማለት ነው። 9 ሲካፈል 9 ሲካፈል 9 አንድ ነው። አንድ ሲባዛ በሰባት ሰባት ነው። ሲቀነስ ታደርጋላችሁ። 9 ሲካፈል ለሶስት ሶስት ነው። ሶስት ሲባዛ በሁለት ስድስት ነው። ስለዚህ ሰባት ዘጠነኛ ሁለት ሶስተኛ ነው። ስለዚህ ዘጠኝ ሲካፈል ዘጠኝ አንድ፣ አንድ ሲባዛ በሰባት ነው። ዘጠኝ በሶስት ሶስት፣ ሶስት ሲባዛ በሁለት ስድስት ነው። ስለዚህ ስንት ይመጣል? ይሄ አንድ ዘጠነኛ ይመጣላችኋል። ስለዚህ በዚህ አይነት መልኩ ይሄንን መስራት ትችላላችሁ ማለት ነው። Okay፣ ይሄን እንደዚህ ካየን ወደ exercise እንሄዳለን። እነዚህን exercise ኦች እስኪ ገብተን እንሰራለን። የመጀመሪያው እነዚህን ጥያቄዎች እንስራ። የመጀመሪያውን ስትሰሩ ምን አድርጋችሁ ነው የምትሰሩት? የ A value ምን አድርጋችሁ ነው? እነዚህን mixed fraction ናቸው፣ ወደ ድብልቅ ክፍልፋዮች ናቸው። ወደ improper fraction እንቀይራቸዋለን። አራት ሲባዛ ስድስት ሲባዛ በአራት 24 ይሆናል። 24 ሲደመር አምስት 29 ሲካፈል ስድስት ይሆናል ማለት ነው አይደል? 24 ሲደመር አምስት 29 ስለሆነ ሲቀነስ ስምንት ሲደመር ሶስት 11 ይመጣል። 11 አራተኛ ይመጣል። አሁን ምንድነው የምታደርጉት ማለት ነው? ትንሹ የጋራ ብዜትን እዚህ ትወስዳላችሁ። የስድስት እና የአራት ስንት ነው? 12 መውሰድ ትችላላችሁ። Okay፣ 12። ስለዚህ 12 ሲካፈል ለስድስት ስንት ይመጣል? ይሄ 12 ሲካፈል ለስድስት ሁለት ጊዜ ነው። ስለዚህ ሁለት ሲባዛ በስንት ነው የምታደርጉት ማለት ነው? በ29 ይሆናል ማለት ነው። ስለዚህ ይሄ 58 ይመጣላችኋል። ሲቀነስ ነው ከ12 ሲካፈል ለአራት ሶስት ነው። ይሄ 33 ይመጣል። Okay፣ ስለዚህ ይሄን የመጣነውን ምን ታደርጋላችሁ? 33 ትቀንሳላችሁ ማለት። ስለዚህ ከ58 ላይ 33 ትቀንሳላችሁ። ይሄ ስትቀንሱ ስንት ይመጣላችኋል? 25። 25 ስንተኛ? 12ኛ ይመጣል። ስለዚህ በዚህ መልኩ ይንሰራላችሁ። የ B ላይ እንምጣ። የ B ስትሰሩ negative 5.3 negative 3.45 ነው የሚላችሁ። ይሄንን በ column መደመር ትችላላችሁ። ይሄ ማለት 5.3፣ ይሄኛው ደግሞ 3.45 ነው። እዚህ ጋር ዜሮ መጨመር ትችላላችሁ። እዚህ ጋር ይሄ negative ስለሆነ normal absolute value አድርጋችሁ ወስዳችሁ ከደመራችሁ በኋላ መጨረሻ ላይ negative ዋን እንጨምራታለን። Okay፣ ይሄ አምስት ነው። ከዛ ይሄ ሰባት ነው። ከዛ ይሄን ሲደምሩት ስምንት ይመጣል አይደል? ስለዚህ ይሄ 8.75 ነው መልሱ ማለት ነው። Okay፣ ስምንት ነጥብ ይሄን ስትሰሩት ስንት ነው የሚመጣው? 8.75 ይሆናል መልሳችን። በዚህ አይነት መልኩ ይሄን መስራት ትችላላችሁ። C ን እንስራ። የ C ደግሞ ምንድነው የሚላችሁ? የ C ላይ ስድስት ሲካፈል ለ13 ሲቀነስ absolute value 7 over 13። Okay፣ ይህን ስትሰሩ ደግሞ ምን ይመጣላችኋል? ስድስት ሲካፈል ለ13፣ ይሄ ከ absolute value ሲመጣ absolute value positive ሆኖ ስለሚመጣ 7 over ስንት ይመጣላችኋል? ይሄ 13 ነው። ይሄን ስትሰሩት 13 denominator ኣቸው አንድ ስለሆነ ይሄን ከዛ ስድስት ሲቀነስ ሰባት ታደርጉታላችሁ። ከዛ ምንድን ነው የሚሆነው ማለት ነው? Negative 1 13 ይመጣል። የዚህ መልስ ይሄ ነው ማለት ነው። ከዛ የ D ን እንሰራለን። የ D ን ስትመጡ የ D ምንድን ነው የሚለን? Absolute value of negative 5 over 7 ይላችኋል። ከዛ ምንድን ነው የሚለው? ሲቀነስ ሶስት አራተኛ ነው። ሲቀነስ ሶስት አራተኛ absolute value። እንደዚህ ስታዩ የሚያስቸግር ይመስላል። በጣም ቀላል ነው ማለት ነው። Okay፣ ይሄንን ስትወስዱ ከ absolute value ውስጥ ስንት ሆኖ ይመጣል? 7 over 7 over 5 over 7 ይሆናል። ሲቀነስ ይሄ 3 3 4 ሆኖ ይወጣል ማለት ነው። Okay፣ ከዛ የጋራቸውን የሰባትና የአራት ስንት ይሆናል ማለት ነው? 28 ይሆናል ማለት ነው። ስለዚህ 28 ሲካፈል 7 አራት ይሆናል። አራት ሲባዛ በአምስት 20 ይመጣል። ሲቀነስ ታደርጉታላችሁ። 28 ሲካፈል ለአራት ሰባት ነው። ሰባት ሲባዛ በሶስት 21 ይመጣል። ስለዚህ ይሄም negative 1 28ኛ ይመጣል። Okay፣ በዚህ አይነት መልኩ መስራት ትችላላችሁ። E ን ደግሞ ስንሰራ የ E value ደግሞ የ E negative 32 negative 32 24 ይላቸዋል። ሲቀነስ ይልና absolute value of negative 20 32 negative 32 24 ነው የሚላቸው። Okay፣ እንደዚህ ነው የሚለኝ። ስለዚህ 32.24 32.4 ነው የሚላ ይችላል። ስለዚህ እነዚህ negative ይሄኛውም ውስጥ ነው፣ እዚህ ጋርም negative። ስለዚህ ይሄኛው ስትወስዱት positive ሆኖ ይወጣል። ስለዚህ ይሄ negative 32.24 ሲቀነስ ይሄ positive ሆኖ ስለሚወጣ 32.24 ይመጣል። ስለዚህ የዚህ 32 እና 32 ብትደምሩት negative 64 ይመጣል። 2 2 4 አለ 4 4 ይሆናል ማለት ነው። 4 8 ይሆናል። በዚህ መሰረት መስራት ትችላላችሁ ማለት ነው። Okay፣ ይሄ እንዴት መጣ ካላችሁኝ ይሄው እንደዚህ በ column መደመር ትችላላችሁ። 32.4 ሲደመር 32.24፣ ከዛ negative one ትጨምሩታላችሁ መጨረሻ ላይ። ይሄ 8 ነው፣ ይሄ አራት ነው፣ ይሄ ነጥብ አለ፣ 2 2 4 ነው፣ እዚህ ጋር 6 አለ። Okay፣ መጨረሻ ላይ negative one ጨምሮላችሁ ይሄ ይመጣል ማለት ነው። ከዛ የ F እንሰራለን። DEF ነው። F ምንድነው የሚለኝ ስትሰሩ 5 ሲባዛ በ3 15 ነው። ሲደመር 2 10 negative 17 ስንተኛ ነው? አምስተኛ ይመጣል። ይሄን ደግሞ ሲቀነስ አደርጋላችሁ። 7 ሲባዛ በ2 14 ከ3 ጋር 17 ይመጣል። Negative 17 ስንተኛ? ሰባተኛ ይሆናል። ከዛ የአምስት እና የሰባት ትንሽ የጋራ ብዜት 35 ይሆናል ማለት ነው። ስለዚህ 35 ሲካፈል ስንት ነው የምታደርጉት? 35 ሲካፈል 5 7 ይሆናል። ስለዚህ 17 ሲባዛ በሰባት ነው የምታደርጉት። 17 ሲባዛ በሰባት ይሆናል። ይሄ negative 19 ይመጣል። ከዛ መቀነስ ነው ያለው፣ መቀነስ ታስገባላችሁ። ከዛ ምንድነው የምንሰራው? 35 ሲካፈል ለሰባት አምስት ነው። አምስት ሲባዛ በ17፣ 17 ሲባዛ በአምስት ነው የምታደርጉት ማለት ነው። ስለዚህ ይሄ 85 ይመጣል ማለት ነው። ከዛ ምንድነው እነዚህ መደመር ነው የሚመጣው አይደል? ስለዚህ ምንድነው የምታደርጉት ማለት ነው? 85 እና ስንት መደመር መጀመሪያ 85 ሲደመር 119 ታደርጉታላችሁ። ስለዚህ 204፣ ስለዚህ negative 204 ነው የሚመጣው። Negative 204 35ኛ አይቻል። ስለዚህ okay፣ ስለዚህ በዚህ መልኩ መማር ትችላላችሁ፣ መስራት ትችላላችሁ። እዚች ጋር የምታስተካክሏት እቺ negative 8.75 ነች። ለምን ይሄ negative negative ስለሆነ መልሳችን ይሄ negative ስለሚሆን በዚህ አይነት መልኩ ይችን ታስተካክሏታላችሁ ማለት ነው። Okay፣ ወደ ቀጣዩ እንሄዳለን። Okay፣ ወደ ቀጣዩ ስንሄድ ምንድን ነው የምንመለከተው? አስገብተን እንስራት። የመጀመሪያው እንደምታዩት A ላይ ምንድን ነው ያለው? Y minus 2 over 7 over 7 plus 5 y is equal to 9 over 4 ይሆናል። አሁን በ y ፋንታ ስንት ነው የማስገባው? 9 አራተኛ። ስለዚህ 9 አራት አስገባለሁ። ሲቀነስ 2 ሰባተኛ ነው የሚለኝ። ስለዚህ እዚህ ላይ እንስራት። በውስጥ ታዋቂ እዚች ጋር አንድ አለቻት። ስለዚህ ምን እናደርጋለን? 7 1፣ የሰባት እና የአንድ ትንሽ የጋራ ብዜት ሰባት ትሉታላችሁ። 7 ሲካፈል 7 አንድ ነው። አንድ ሲባዛ በሁለት ሁለት ነው። ሲደመር ነው። ከዛ ይሄን ሲደመር ታደርጋላችሁ። 7 ሲካፈል ለአንድ 7፣ 7 ሲባዛ በአምስት 35 ይሆናል። አሁን ምን ታደርጋላችሁ ማለት ነው? 9 አራተኛ ሲቀነስ 30 ሲቀነስ 30 7 ሰባተኛ። አሁን ምንድነው የምንወስደው? የአራትና የሰባት ትንሽ የጋራ ብዜት 28 ይሆናል። ከዛ 28 ሲካፈል ለአራት ሰባት ነው። ከዛ 7 ሲባዛ በዘጠኝ 7 ሲባዛ በ9 ታደርጉታላችሁ፣ 63 ይመጣል። ሲቀነስ ላላችሁ ከዛ 27 ሲካፈል ለ28 ሲካፈል ለ7 4 ነው። ከዛ 37 በ37 ሲባዛ በ4 148 ይመጣል። ከዛ ይሄን ስታቀናንሱ negative 80 85 ይመጣል። ከዛ ሲካፈል ለስንት ነው? ለ28። ይሄ ነው መልሳችን ማለት ነው። የመጀመሪያው። የ B ን ስንወስድ ደግሞ የ B ደግሞ 15 ሲቀነስ minus y ነው የሚለኝ። ከዛ ሲቀነስ አራት ዘጠነኛ ነው የሚለኝ፣ አራት ዘጠነኛ። ከዛ የ y value ስንት ነው የሚለኝ? ሰባት ነው የሚለኝ። ይኸው ይኸው የ y value ሰባት። አሁን በ y ፋንታ ሰባት እንተካለን። ስለዚህ ይሄ ማለት 15 ሲቀነስ negative 7 ይሆናል ማለት ነው። ሲቀነስ አራት ዘጠነኛ ይሆናል። አሁን ቁጥሮችን substitute አደረግን። ከዛ ይሄን 15 ታደርጋላችሁ፣ ሲቀነስ እንዳለ ይሆንና ይሄን ስንሰራ በውስጥ ታዋቂ እንዳለው ስለዚህ የአንድና የዘጠኝ ትንሹ ጋራ ብዜት ዘጠኝ ነው። ዘጠኝ ሲካፈል ለአንድ፣ ዘጠኝ ሲካፈል ለአንድ ስንት ነው? ዘጠኝ ነው። ከዛ ዘጠኝ ሲባዛ በሰባት ቅድም እንደሰራ ነው 63 ይሆናል ማለት ነው። ስንት 63? Negative 63። Okay, negative 63 ነው የሚሆነው። ከዛ ዘጠኝ ሲካፈል ለዘጠኝ አንድ ነው፣ ሲቀነስ አራት ይሆናል ማለት ነው። ከዛ ምንድን ነው የምታደርጉት? ይሄ 15 ይሆናል። ይሄ ውስጥ ያለውን ስደምሩት ይሄ negative 67 ይሆናል። Negative 67 ሲካፈል ለዘጠኝ ይሆናል ማለት ነው። ከዛ ይሄ ማባዛት ነው፣ ሲደመር ይሆናል ማለት ነው። Okay, ይሄ negative ሲባዛ በ negative positive ስለሚሆን 67 ዘጠነኛ ይሆናል ማለት ነው። ከዛ ምን እናርግ? Is equal to እና በውስጥ ታዋቂ ይሄ አንድ አለው፣ የአንድና የዘጠኝ ትንሹ የጋራ ብዜት ዘጠኝ ነው። ዘጠኝ ሲካፈል ለአንድ ዘጠኝ ነው። ዘጠኝ ሲባዛ በስንት ነው የምታደርጉት? በ15 ታደርጉታላችሁ። 135 ይመጣል። ሲደመር ዘጠኝ ሲካፈል ለዘጠኝ ስንት ነው? ይሄ 67 ይሆናል። ስለዚህ ይሄን ሲደምሩት ደግሞ 67 ሲደምሩ 202 ይመጣል። ሲካፈል ለስንት ነው የሚሆነው? ለዘጠኝ ይሆናል። ስለዚህ መልሳችን በዚህ መልኩ መማር ትችላላችሁ ማለት ነው። እነዚህን ጥያቄዎች መስራት ትችላላችሁ ማለት ነው። Okay, ወደሚቀጥለው ደግሞ እንሂድ። ወደሚቀጥለው ስንሄድ እነዚህ ነው ያሉት ትችላላችሁ ማለት ነው። Okay, ከዛ ቀጥሎ ያለው ምንድን ነው የምንሰራው? እነዚህ እንትኖች አሉ። እነሱንም እስኪ እንስራ። የመጀመሪያው ጥያቄ ምንድን ነው የሚለኝ? From rope 23 meter long ይልና two pieces of long 12 over 7 meter and 7 over 4 are cut off ይላል። What is the length of the remain of rope ይላችኋል። ምንድነው የሚለኝ? 23 ሜትር የሆነ long አለ ይለኛል። 23 ሜትር የሆነ ገመድ አለ ይለኛል። ይሄ ገመድ አንደኛው በ22 ሰባተኛ ሜትር፣ ሁለተኛው ደግሞ በስንት በ7 4 ሜትር ተቆረጠ ይለኛል። ከዛ remain ኑ ስንት ነው የሚለኝ። ስለዚህ ሲደመር ምን አደርጋለሁ ማለት ነው? ይሄ ሜትር ይሄኛው ምን እያደረኩት ነው? ሜትር ሜትር ነው እያልኩት። ስለዚህ ሁለተኛው ደግሞ የሶስተኛው ማን ነው ማለት ነው? ምን ማድረግ እንችላለን? ሶስተኛው እዚህ ጋር የማናቀውን x ማለት እንችላለን። ስለዚህ የእነዚህ ሁሉ ድምር የማናቀው አለ። ይሄ የእነዚህ ሶስቱ ድምር ስንት ነው? 23 ሜትር ነው እንደማለት። ስለዚህ ምንድነው እኛ አሁን ምንድነው የምናደርገው? ሜትር ሜትሮቹን እናውጣና ቁጥሩን ከሰራን በኋላ በሜትር እንገልጸዋለን ለአሰራር እንዲያመች። ስለዚህ ምን ታደርጉታላችሁ ማለት ነው? ይሄን 22 ሰባተኛ ሲደመር 7 አራተኛ ሲደመር x ታደርጉታላችሁ እኩል ይሆናል 23 ታደርጉታላችሁ። ግልጽ ነው። ስለዚህ እዚህ ጋር የተሰጠንን 22 ሰባተኛ 7 አራተኛ ይሄ። ስለዚህ x ደግሞ የማና remain ኑ ነው የተባለ የቀረው የነዚህ ሶስቱ ድምር የቀረውና ሁሉም ድምር ነው 23 ሜትር ነው የሚመጣው። ስለዚህ የቀረው remain rope የገመዱ የቀራችው ገመድ ስንት ነው እንደማለት ነው። Okay, ስለዚህ ይሄን ለመስራት ምንድን ነው የምታደርጉት? ምን ማድረግ ትችላላችሁ? Like term መሰብሰብም ትችላላችሁ። ቁጥሮቹን ወደዚህ ማምጣት ምንም የሚያስቸግር ነገር የለም። ይሄን ቁጥር ወደ ማምጣት ይሄን ቁጥር ወደዛ በማድረግ መስራት ትችላላችሁ። ወይም እነዚህን x ን ብቻ እናስቀራት እስኪ። X ን እንደዚህ ብታደርጉት ምን ይመጣል ማለት ነው? 23 ሲቀነስ 22 ሰባተኛ አሁንም ያ ሲቀነስ 7 ስንት ይመጣላችኋል? አራት ይሆናላችኋል። አዩታል።
ስለዚህ ይሄ ምንድን ነው ማለት ነው? በውስጥ ታዋቂ አንድ አለ ማለት ነው። ስለዚህ የጋራቸው ማን ነው የሚሆነው ማለት ነው? የጋራቸው ስንት ነው? ይሄ 28 ይሆናል ማለት ነው። አያችሁ፣ 28 ይሆናል። ስለዚህ ምን ታደርጋላችሁ? 28 ሲካፈል ለአንድ 28 ነው። ስለዚህ 28 ሲባዛ በስንት ታደርጉታላችሁ? በ23 ታደርጉታላችሁ። ስለዚህ 644 ይመጣላችኋል። ከዛ መቀነስ ነው፣ እዚህ ጋር ሲቀነስ ትላላችሁ። ከዛ 28 ለሰባት ስታደርጉት አራት ጊዜ ነው የሚሆነው አይደል? 28 ሲካፈል ለሰባት አራት ጊዜ። ስለዚህ አራት ሲባዛ በ22 ታደርጉታላችሁ። ስለዚህ ስትሰሩ 88 ይመጣል ማለት ነው አይደል? ከዛ ሲቀነስ ታደርጋላችሁ። ከዛ ይሄው መቀነስ ነው እዚህ ጋር ያለው። አሁንም እንደገና ምን ታደርጋላችሁ? 28 ሲካፈል ለአራት ታደርጋላችሁ። ሰባት ነው። ሰባት ሲባዛ በሰባት 49 ይሆናል ማለት ነው። See፣ ስለዚህ ይሄ x value ነው እንደማለት ነው። ይሄ x ነው። ስለዚህ እነዚህን ምን ታደርጓቸዋላችሁ? ማቀናነስ ነው። ስለዚህ እነዚህን ቁጥሮች ደምራችሁ ማቀናነስ ነው። ከምን ጋር? ከ644 ላይ። ይሄ ማለት እነዚህ negative ስለሆኑ መደመር ይቻላል አይደል? ስለዚህ ማና ማን ማለት ነው? 88 88 49ን ማለት ነው። Okay፣ 49ን። ስለዚህ 644 ሲቀነስ ሁለቱ ሲደመራቸው 137 ይመጣል። Negative 137 ሲቀነስ ይሆናል፣ ሲካፈል ለ28 ይሆናል ማለት ነው። ከዛ ምንድነው የምታደርጉት? ሲቀነስ ከ644 ላይ ትቀንሳላችሁ ማለት ነው። ከ644 ላይ ሲቀነስ 137 ስታደርጉት ስንት ይመጣል? 500 507 ይሆናል። ሲካፈል ለስንት? ለ28። መልሳችን ይሄ ነው። ስለዚህ ምንድነው ማለት ነው? ይሄንን ለ28 የሚካፈል ከሆነ ማቃለል ትችላላችሁ። የማይቃለል ከሆነ ደግሞ ራሱን ማስቀመጥ። ስለዚህ ስለማይቃለል የ x value ስንት ነው የሚሆነው ማለት ነው? 507 28ኛ ሜትር ነው። Remain ቀሪው ይሄ ይሆናል ማለት ነው። Okay፣ በዚህ አይነት መልኩ ይችን ትሰራላችሁ ማለት ነው። ከዛ የመጨረሻው ጥያቄ አራተኛው ምንድነው የሚለን? የዚህኛው ምንድነው የሚላችሁ? Basket contain three types of fruit ይላቸዋል። አንድ ቦርሳ ወይንም ቅርጫት ያለን basket ቅርጫት ስንት ይዟል ይላቸዋል? ሶስት type of fruit ኦችን ይዟል። አንደኛው apple ነው፣ አንዱ orange ነው፣ አንዱ banana ነው ይላቸዋል። የነዚህ weight ኣቸው የሶስቱ weight ኦች በጠቅላላ weight ኡ ስንት ነው? 58 3 ኪሎ ግራም ነው ይላቸዋል። If የ apple ኡ 18 7 ኪሎ ግራም ቢሆን እና የ orange ኡ ደግሞ 11 ዘጠነኛ ኪሎ ግራም ቢሆን what is the banana፣ የ banana ው ኪሎ ግራም ስንት ነው እያለን ነው። ስለዚህ እነዚህ መደመር ነው። Okay፣ ማን ማን ትደምራላችሁ? 50 ምንድነው የምታደርጉት? ይህን ስትሰሩ 18 ሰባተኛ ኪሎ ግራም ነው። ኪሎ ግራም እንተው በኋላ እንጨምረዋለን። 18 ሰባተኛ፣ 10 እንደገና 11 ዘጠነኛ፣ ዘጠነኛ ሲደመር x የሁሉም ኪሎግራም ስንት ነው የሚለኝ? የሁሉም ኪሎግራም ስንት ነው የሚለኝ? እዚህ ጋ 50 58 58 ስንተኛ ነው የሚለኝ? 58 ሶስተኛ ነው የሚለኝ። የሁሉም ድምር 58 ሶስተኛ ኪሎ። ስለዚህ what is the remain የሚል፣ ስለዚህ የሁለቱ ስለታወቀ ይሄ የ banana ነው ማለት ነው። ስለዚህ የ apple እና የ orange ስለተሰጠኝ፣ ስለዚህ x ን ለማግኘት እንደ ቅድሙ ይሄ ወደዛ አድርጋችሁ መስራት ትችላላችሁ። Okay፣ ይሄንን ወደዛ አድርጋችሁ መስራት ትችላላችሁ። ከፈለጋችሁ እነዚህንም ሰርታችሁ ወደዛ ማድረግ ትችላላችሁ። Okay፣ ግን እኛ ሁሉን ወደዚህ ብናደርጋቸው ነገሩን ያቀልልናል። ስለዚህ ይሄን x እንደዚህ ላድርግና ከ50 58 ሶስተኛ ይሄ ወደ ሲመጣ ሲቀነስ 11 ዘጠነኛ ይሆናል። ሲቀነስ 18 ሰባተኛ ይሆናል። አይሻል? ስለዚህ ከዛ x equal to ታረጉና የሶስት የዘጠኝ የሰባት ትልቁ ትንሹ የጋራ ብዜት ማን ነው? 21 ይመጣል አይደል? 21 አይደል? 21። ስለዚህ 21 27 ነው የሚሆነው፣ ወይንም እነዚህ ሙሉን አባዟቸው clear እንዲሆንላችሁ ማለት። ስለዚህ ይሄንን ማንን ነው የምታበዙት ማለት ነው? ይሄንን 27 27 ሲባዛ በሶስት ማለት ነው። 27 27 ሲባዛ በሰባት። Okay፣ ስለዚህ 189 ይመጣል። ይሄ 189 ይመጣል።
አሁን ምንድነው የምታደርጉት ማለት ነው? ይሄን ካደረጋችሁ በኋላ 189 ካደረጋችሁ ይሄን ስታበዟቸው፣ ሶስቱን ቁጥር ስታበዟቸው 189 ከሆነ ይሄንን ምን ታደርጋላችሁ? ማካፈል ነው ማለት። ስለዚህ 189 ሲካፈል ለሶስት ነው። ስለዚህ ሲካፈል ለሶስት ታደርጉታላችሁ። ሲካፈል 63 ይመጣል። ከዛ የ189 ሲካፈል ለሶስት 63 ይመጣል። 63 ሲባዛ በስንት ነው የምታደርጉት? በ58 ታደርጉታላችሁ። ስለዚህ ስታበዙ 3654 ይመጣል። 3654 ይመጣል። ከዛ ሲቀነስ ታደርጉታላችሁ። ከዛ 189 ሲካፈል ለ9 ታደርጉታላችሁ። Okay፣ 189 ይሄ 3654 ይመጣል። ከዛ ምንድን ነው የምታደርጉት? 189 ሲካፈል ለ9። አሁን ደግሞ 189 ሲካፈል ለስንት ነው የምታደርጉት? 189 ሲካፈል ለ9 ታደርጉታላችሁ። ይሄ 21 ይመጣል። ከዛ ይሄን 21ን በስንት ታበዙታላችሁ ማለት ነው? 21 በ11 ታደርጉታላችሁ። ስለዚህ 230 231 ይመጣል። ከዛ አሁንም ሲቀነስ ይሆናል። ከዛ 189ን፣ አሁንም 189ን ሲካፈል ለስንት ታደርጉታላችሁ? 189 ሲካፈል ለሰባት፣ okay፣ ለሰባት ታደርጉታላችሁ። 27 ይመጣል። 27 ሲባዛ በ8 ታደርጉታላችሁ። 200 216 ይመጣላችሁ። ከዛ እነዚህ ሁለቱን ደምሮ ማቀናነስ ከዛ ማካፈል። ስለዚህ 3654 እነዚህ ሁለቱን ብደምራቸው 447 ይመጣል። ሲቀነስ 447 ይመጣል። ይሄንን 447 447 ሲካፈል ለ189 ይመጣል ማለት ነው። Okay፣ ስለዚህ ምንድነው የምታደርጉት ማለት ነው? ከ3654 ላይ ሲቀነስ 447 ሲቀንሱ ስንት ይመጣላችኋል? 3207 ይመጣላችኋል። ከዛ ሲካፈል ለ189 ይሆናል። ስለዚህ በዛ አይነት መልኩ ምን አድርጋችሁ መስራት ትችላላችሁ ማለት ነው። በቀላሉ መስራት ትችላላችሁ። ስለዚህ የ x value ማለት ስለዚህ ይሄ ምንድነው ማለት ነው? ይሄ ኪሎግራም ነው ማለት ነው። የማን kilogram of ምንድን ይሆናል ማለት ነው? Banana ነው ማለት። ስለዚህ የ banana ችን ነው ማለት ነው። Okay፣ ይሄ banana ችን ነው ማለት። ስለዚህ በዚህ መልኩ ይሄን መመለስ ትችላላችሁ። ስለዚህ የ banana ችን መልስ ይሄ ይሆናል ማለት። ስለዚህ በዚህ አይነት መልኩ ይሆናል ማለት ነው። በዚህ መልኩ ጨርሰናል ማለት ነው። Okay፣ ይሄን ይመስላል ማለት ነው የ exercise ኡ። በሚቀጥለው ቪዲዮ ደግሞ multiplication of rational number ን በቀላሉ ደስ በሚል ሁኔታ እንማማራለን። Like፣ subscribe፣ comment ኣችሁን አስተያየታችሁን ስጡን። የሚሻሻል የሚጨመር ነገር ካለ አብረን እንሰራለን ማለት ነው። በሚቀጥለው ቪዲዮ እስከምንገናኝ ባላችሁ በሰላማችሁ ይብዛ። ለዛሬ ቻውና።